ኢትዮጲስ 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 የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
እንቆቅልሽ።
ምን አውቅልሽ?
ስትሄድ አርግዛ ስትመለስ ወልዳ።
ስትሄድ አርግዛ ስትመለስ ወልዳ። ማናት? የምሳቃ ናት። አጨብጭቡላት። ጎበዝ።
እንቆቅልሽ።
ምን አውቅልሽ?
እላዩ ቀይ ውስጡ ነጭ።
እላዩ ቀይ ውስጡ ነጭ። በቃ አገር እንስጥ።
እሺ።
ጋምቤላን ሰጥተንሃል።
ጋምቤላ ሄጄ ሁሉም በልቼ መልሱ ቲማቲም።
ጎበዝ ጎበዝ፣ እውነቱን ነው። ፍሬው ነጫጭ ነው። ልክ ነህ። ላዩ ቀይ ነው። እንቆቅልሽ።
ምን አውቅልሽ?
ቆላ ደጋ ብሎ ባፈራው ነጋዴ ኩበትን ጋሻ አርጎ ወሰደው ነጋዴ። ቆላ ደጋ ብሎ ለፍቶ ባፈራው ነጋዴ ቀስ አድርጎ ኩበት በጭስ እንደዚህ አድርጎ ወሰደበት።
ማር ነው።
ማር። አጨብጭቡላት። ንቢቱ ናታ ቆላ ደጋ ብላ የለፋች። እሺ እንቆቅልሽ።
ምን አውቅልሽ?
እኔስ ተልኬ ነው አንቺን ምን ያሮጥሻል?
እግር።
እግርህማ ከአንተ ጋር ናት። ልንገር፣ ፍንጭ ልስጥ፣ ስማኝ በደንብ። አንተ ስትላክ ከኋላ ከኋላህ የምትመጣ ናት።
ጥላ።
ጥላ። ጎበዝ። እንቆቅልሽ።
ምን አውቅልሽ?
እህል እየበላ ውሃ የማይጠጣ።
እህል እየበላ
ውሃ የማይጠጣ።
ድንጋይ።
እንዴ ድንጋይ እህል ይበላል?
እሺ፣ እህል እየበላ
ውሃ የማይጠጣ አይደለም። ይሄ ግን በዛ ላይ የሚበላው ለምሳሌ ስንዴ ቢሆን የስንዴውን የውስጥ ክፍል እንዳለ ከዛ ስንዴዋን ባዶ የሚያደርጋት።
ነቀዝ።
ነቀዝ። ጎበዝ ኢትዮጲስ፣ በጣም ጎበዝ። እንቆቅልሽ።
ምን አውቅልሽ?
እናትየዋ ነብር፣ ልጅቷ የምጣፍጥ የምታምር። እናትየዋ ነብር፣ ልጅቷ የምጣፍጥ የምታምር። አንተ ነው የምትመልሰው። እናትየዋ ኃይለኛ ናት። ልጇ ግን የምትፈጥራት ልጅ ግን በጣም ትጣፍጣለች። እናትየዋንም ልጅቷንም ነው የምትነግረኝ።
ትበላለች ልጅቷ።
ልጅቷ ትበላለች። ቆይ ኢትዮጲስ፣ እናትየዋ ትናደፋለች። ብዙ ጊዜ ዳቦ ላይ ልጇን ዳቦ ላይ ቀብተን ነው የምንበላት።
ዳቦና ማር።
የሚቀባው ነገር ምንድን ነው? አሁን ብለኸዋል።
ማር።
ማርን የምትፈጥረው ማናት?
ዝንብ። ንብ።
ንብ። ጎበዝ። ማርን የምትፈጥረው ማናት?
ንብ።
ንብ። ስለዚህ እናትየዋ ነብር፣ ልጅቷ የምጣፍጥ የምታምር። አጨብጭቡለት ለንብ።
እሺ፣ ልጠይቃችሁ አንድ እንቆቅልሽ።
ጎበዝ። እስኪ ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ውሃ ውስጥ እየኖረ መዋኘት የማይችል፣ ውሃ ውስጥ ግን ይኖራል፣ መዋኘት ግን አይችልም።
ውሃ ውስጥ ይኖራል፣ መዋኘት አይችልም። ህይወትም የለውም።
የለው።
ብዙ ጊዜ ውሃ ውስጥም ሳይሆን መንገድ ላይም እናገኘዋለን።
አዎ።
ድንጋይ። ጎበዝ።
እንቆቅልሽ።
ምን አውቅልሽ?
እናቷ ጥቁር ልጆቿ ዝንጉርጉር።
እናቷ ጥቁር ልጆቿ ዥንጉርጉር። አሀ፣ እናቷ ጥቁር ልጆቿ ዥንጉርጉር ናቸው ነጭ?
ነጭ።
አዎ፣ እናቷ ጥቁር ልጆቿ ነጭ። ሲኒና ጀበና። ጎበዝ።
እንቆቅልሽ።
ምን አውቅልሽ?
ዞሮ ዞሮ መግቢያ ጭራሮ።
ዞሮ ዞሮ መግቢያው ጭራሮ። ብዙ ልጆች ያውቁታል። አንድ ላይ እስኪ መልሱ። ምንድን ነው መልሱ? አልተሰማኝም። መልሱ ምንድን ነው? እስኪ ለራሳችሁ አጨብጭቡ። ልክ ናችሁ አይደል በረከት?
እንቆቅልሽ።
ምን አውቅልሽ?
ጥቁር አዞ ተጠማዞ።
ጥቁር አዞ ተጠማዞ። አንድ ላይ መልሱት።
አስፋልት።
መልሱ ምንድን ነው?
አስፋልት።
እንቆቅልሽ። በጣም ጎበዞች። መንገድ ላይ ቁጭ ብላ ሽንኩርት የምትልጥ። እንቅፋት። ጎበዝ። እንቅፋት መልሱ። እሺ።
እንቆቅልሽ።
ምን አውቅልሽ?
አይሰማኝም። እንቆቅልሽ።
እናትየዋ ተቀማጭ፣
ልጅቷ ትዞራለች፣ ዙረታም ትዞራለች በጣም።
እናትየዋ ተቀማጭ፣ ልጅቷ ዘዋሪ። ሰዎች ምን ውስጥ ነው የሚኖሩት?
ቤት ውስጥ።
ቤት ውስጥ። አጨብጭቡለት። እናትየዋ ቤት ናት። አጨብጭቡለት። ስለዚህ እናትየዋ ተቀማጭ ሲባል ምንድን ነው መልሱ?
ቤት።
ቤት። ልጅቷ ዘዋሪ ናት። ልጅቷ ማን ናት?
ቁልፍ።
ቁልፍ። አጨብጭቡለት።
እንቆቅልሽ።
ምን አውቅልሽ?
ብሄድ ብሄድ የማይደክመው።
ብሄድ ብሄድ የማይደክመው ምንድን ነው መልሱ? ወንዝ። አጨብጭቡ ለራሳችሁ። መልሱ ምንድን ነው?
ወንዝ።
ድምጻችሁ አይሰማም።
ወንዝ።
ጎበዞች፣ አጨብጭቡ ለራሳችሁ።
እንቆቅልሽ።
ምን አውቅልሽ?
በሯን ዘግታ የምታጨበጭብ።
በሯን ዘግታ የምታጨበጭ ሽሮ። ጎበዝ። ምንድን ነው መልሱ? እስኪ አንድ ላይ መልሱት። መልሱ ምንድን ነው?
ሽሮ።
በሯን ዘግታ የምታጨበጭብ
ሽሮ።
ጎበዝ።
እንቆቅልሽ።
ምን አውቅልሽ?
ለማታምነው ፊቷ ምራቅ ነው ቅባቷ።
ለማታምነው ፊቷ ምራቅ ነው ቅባቷ። መልሱ ምንድን ነው?
ድመት።
ድመት። ጎበዝ። ድመት ፊቷን ሁል ጊዜ በምራቋ ታጸደዋለች። ስለዚህ ለማታምነው ፊቷ ምራቅ ነው ቅባቷ፣ የምታጸዳበት ማለት ነው።
ተረት ተረት።
የላም በረት። አንድ ጦጢት ነበረች።
አንድ ኢትዮጵስ ነበረች።
እሺ።
ስትኖር ስትኖር
የት ሄደች?
እዛ ሄደች።
የት?
እዛ።
እዛ ቤት።
አ።
ከዛስ?
ሄደች።
ከዛስ?
ከዛ በኋላ እየሄደች እየሄደች እየሄደች
ምን በላች?
ሽሮ በላች።
ሽሮ በላች። እሺ ከዛስ?
ከዛ በኋላ መልሱ ሽሮ ነው።
ሽሮ። አጨብጭቡላት። እስኪ እንቆቅልሽ ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ዳቦ ወስዳ ምበላ።
ማርዳ።
ማርዳ አ።
ነው መልሱ። አጨብጭቡልኛ ጎበዝ። እሺ ሌላ እንቆቅልሽ ጠይቂኝ።
እንቆቅልሽ።
ምን አውቅልሽ?
ፊኛ ደስታ ምነፋ።
ፊኛ ረስታ የምትነፋው ማናት? ኢትዮጵስዬ።
ማርዳ።
አሁንም ማርዳ ነው እንዴ?
ጎበዝ።
ማርዳዬ ትልቅ ስትሆኚ ምን መሆን ነው የምትፈልጊው?
እኔ ፓይለት።
ፓይለት ምንድን ነው የሚሰራው?
ምንም አይሰራም።
ምንም አይሰራም። ታዲያ አንቺ ፓይለት ሆነሽ ምንድን ነው የምትሰሪው?
ምንም።
ምንም። ፓይለት ስትሆኚ ምን ታደርጊያለሽ?
ምንም አላደርግም።
አሁን ምን እያደረግሽ ነው?
ምንም።
ይቺ ማናት? እስኪ ንገሪኝ። ኢትዮጵስ እስኪ አውሪያት።
እኔ ማን?
ኢትዮጵስ።
ኢትዮጵስስ ምን ታደርጋለች? እ ምን ትነግራችኋለች ኢትዮጵስ?
ተረት ተረት።
ተረት ተረት እንቆቅልሽ ትጠይቃችኋለች አይደለ?
አ።
መዝሙር ከኢትዮጵስ ጋር አሁን መዘመር ትፈልጊያለሽ?
አ።
እስኪ ኢትዮጵስ የእንቡጥ ነኝ የሚለውን አንድ ላይ ዘምሪ ከማርዳ ጋር። ሁላችንም አንድ ላይ እንዘምራለን። እምቡጥ ነኝ እኔ እምቡጥ አበባ፣ በጣም ቆንጆ ቆንጆ ሆዴም አባባ፣ ያየኝ ሁሉ ይወደኛል፣ እደጊ ተመንደጊ ይሉኛል። ጠዋት በማለዳ ከእንቅልፌ ነቅቼ ፊቴንም ታጥቤ ቁርሴንም በልቼ ወደ ትምህርት እሄዳለሁ። መማር እኔ እወዳለሁ። ጎበዞች አጨብጭቡ ለራሳችሁ።
አምቡሼ የራ ጋብሻ ረባ ሜጋኖ ብዬ ደደስ ለባ ደደገብቼ ወጣ ስል ጅቡ መጣብኝ ተግሬ ስር ተግሬ ስር።
ከእግሬ ስር። እስኪ ተረት ተረት በይልን ሶሊያና።
ተረት ተረት።
የላም በረት።
አቶጤት ነበረች።
እሺ።
ዛፏ ላይ ወጥታ
ዛፍ ላይ ወጥታ ምን አደረገች?
ምግብ ለምን
ምግብ በላች?
አ።
ምንድን ነው የበላችው?
እሎ።
ሽሮ በላች። ሙዝስ አልበላችም እንዴ?
አ።
እሺ ከዛስ? እስቲ ኢትዮጵስ እየጠይቂያት።
እሺ ከዛስ?
ከዛ
ዛፏ ላይ ወጣች።
ከዛ ዛፍ ላይ ወጣች። ከዛ
ከዛ ሄደችና አፏን አብሼ ወጥ አፌን አብሼ ዳቦ
ዳቦ አፌን ተረቴን መልሱ አፌን በዳቦ አብሱ።
አብሱ።
ቀያ ወፍ ቀያ
ካወ ገባች ካወ
ውይ በራ ሄደች በራ ሄደች።
ውይ
ትልቅ ስትሆኚ ምንድን ነው መሆን የምትፈልጊው?
አክ
ምን መሆን ነው የምትፈልጊው ሶሊያና?
አክ
ሐኪም። ጎበዝ።
ተረት ተረት።
የላም በረት።
ሁለት ፍየሎች ነበሩ።
እሺ።
ከዛ አንደኛው ደሃ ነው።
እሺ።
አንደኛው ደግሞ ሀብታም ነው።
እሺ።
ለሀብታሙ ይንከባከቡታል፣ ያርገበግቡለታል፣ ያጥቡታል፣ ምን ይሉታል። ለአንደኛው ደግሞ አንደኛው ደግሞ ወተትና እንቁላል ይበላል፣ ስፖርትም ይሰራል።
እሺ።
ከዛ አንድ ቀን ትንሽዬ ወንዝ ነበረች።
እሺ።
ከዛ ጋሬን አምጡልኝ ሁለቱም አሉ።
እሺ።
ከዛ መጣላቸው።
እሺ።
ከዛ ተቀመጡ።
እሺ።
ከዛ ሁለቱ መጀመሪያ አንደኛው መጣ።
እሺ።
ከዛ አንደኛው መጣ።
እሺ።
ከዛ እኔ ነኝ የመጣሁት እኔ ነኝ የመጣሁት ብለው ተጣሉ።
ከዛስ?
ከዛ በኋላ ከጋሪያቸው ወረዱ።
እሺ።
ከዛ መጋጨት ጀመሩ።
ከጋሪያቸው ወርደው እነዛ ሁለቱ። እሺ።
ከዛ አንድ ሁለት ጊዜ ተጋጩ።
ተጣሉ ማለት ነው። ከዛስ?
ከዛ የመጨረሻ ጊዜ ሲጋጩ ወንዙ ላይ ወደቁ።
ሁለቱም ገቡ። አይሽ ኢትዮጵስዬ ትዕግስት አለማድረጋቸው። እሺ።
ተረቴን አብስ አፌን በዳቦ አብስ።
መጋጨት ትክክል ነው እንዴ?
አይደለም።
የሚያጋጨን ነገር ቢኖር እንኳን ምን ማድረግ አለብን? ለመስማማት መሞከር አለብን አይደለ? በጣም ነው የምናመሰግነው። በጣም ቆንጆ ተረት ነው የነገርሽን። ሌላስ ምንድን ነው የምትነግሪኝ?
እንቆቅልሽ።
እስኪ ጠይቂኝ።
እንቆቅልሽ።
ምን አውቅልሽ?
ስትሄድ እርጉዝ ስትመለስ ወልዳ።
ስትሄድ እርጉዝ ነበረች፣ ስትመለስ ወለደች። አንድ ላይ መልሱን ያውቁታል። አንድ ሁለት ሶስት።
ምሳቃ።
እስኪ አንዴ ጮክ ብላችሁ መልሱላት።
ምሳቃ።
ልክ ናቸው እንዴ? አጨብጭቢላችኋ ታዲያ።
እንቆቅልሽ።
ምን አውቅልሽ?
ዞሮ ዞሮ መግቢያው ጭራሮ።
ዞሮ ዞሮ መግቢያው ጭራሮ። አንድ ላይ መልሱት።
አይን።
በጣም ጎበዞች።
ተረት ተረት።
የላም በረት።
ከዕለታት አንድ ቀን አንድ ገበሬ ነበር።
እሺ።
ገበሬው ስራ ብዙም ስለማይወድ ስራ ብዙም አይሰራም ነበር።
እሺ።
ከዕለታት አንድ ቀን ገበሬው ቤቱ ልክ እንደገባ ምግብ የሚበላው ሲያጣ አንድ ዶሮ ቋቋቅ ስትል ሰማት።
እሺ።
ከዛም በኋላ እሷ በቃችን ልብላት ብሎ ሊያርዳት ተነሳ።
እሺ።
ከዛም በኋላ አምልጣ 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 መጨረሻ ላይ ያዛት።
ከዛስ?
ከዛም በኋላ ሊያርዳት ሲል አፍ አውጥታ ለምን አትረደኝ አትረደኝ የወርቅ እንቁላል እሰጥሃለሁ ካልሰጠውህ ነገ ጠዋት ታርደኛለህ አለችው።
እሺ።
ከዛም በኋላ እሷ እሺ እሺ እውነትሽን ነው? አዎ እውነቴን ነው፣ ካልሆነ ታርደኛለህ አለችው። ከዛም በኋላ የወርቅ እንቁላል ጥላ አስቀመጣ ጠበቀችው ጠዋት ላይ። ከዛም በኋላ አዎ እውነት ነው እሺ በቃ ወስጄ ገበያ ልሸጠዋልና ገበያ ሄዶ ሸጠ። ከዛም ቀን በቀን የወርቅ እንቁላል እየጣለችለት ከዛም በኋላ ሀብታም ሆነ። ከዛ አንድ ቀን ቁጭ ብሎ ለምን እኔ አንድ ሌሊት እጠብቃለሁ፣ እኔ አንዴ ልረዳትና ውስጥ ያለውን ማዕድን አንዴ ሸጬ የዓለም አንደኛ ሀብታም እሆናለሁ አለና ተነሳ። ከዛም
ሊያርዳትና ሆዷ ውስጥ ያለውን እንቁላል ለመውሰድ ብዙ ያለ መስሎት።
አዎ።
እሺ።
ከዛም በኋላ አረዳት። ካረዳት በኋላ ውስጧ ምንም ሊያገኝ አልቻለም ነበር። ከዛም በኋላ ወይኔ እኔ ባላርዳት ጥሩ ነበር፣ ቀን በቀን ትጥልልኝ ነበር ብሎ አዘነ ይባላል።
ስለዚህ ርዕሱ ምንድን ነው የሚለው? ስግብግቡ ገበሬ።
ገበሬ።
በመስገብገቡ ምክንያት እንግዲህ እንቁላሉን ሌሊቱን ሙሉ ሆዷ ላይ ይፈጠርና ጠዋት ነው የምጥልለት አይደል እንዴ? እሱ ግን ጠዋት ሲያርዳት ምን ሆነ? ውስጧ እንቁላል የፈጠረችው እንቁላል ብቻ ነው እንጂ ያለው ሌላ እንቁላል ማግኘት አልቻለም። ስለዚህ ስግብግብነት ብዙ ነገር እንደሚያሳጣን የዶሮዋንም ሕይወት አሳጣ፣ እሱም ማግኘት የሚገባውን ጥቅም ሳያገኝ ቀረ አይደለ? ከዚህ ተረት የምንማረው ምንድን ነው? እስኪ ንገሪኝ በደንብ።
ከዚህ ተረት የምንማረው በትዕግስት መጠበቅና አለመቸኮል፣
አለመቸኮልን፣ ከእንደገና ደግሞ አለመስገብገብን አይደል እንዴ? ያለው የምትሰጠው ነገር በቂ ነበረ አይደል እንዴ? ህይወቱንም ቀይሮታል። ስለዚህ በጣም ካለው ነገር በላይ መመኘት የለብንም። ባለን ነገር ማመስገን እንዳለብን አይደለ? አጨብጭቡላት። በጣም ጎበዝ። እስኪ እንቆቅልሽ ደግሞ ጠይቂኝ።
እንቆቅልሽ።
ምን አውቅልሽ?
አረንጓዴ ባስ ውስጥ ነጫጭ ወታደሮች።
አረንጓዴ ባስ ውስጥ ነጫጭ ወታደሮች። እስኪ አንድ ላይ መልሱት። መልሱ ምንድን ነው?
ቃሪያ።
ጮክ ብላችሁ መልሱት።
ቃሪያ።
ጎበዞች። እስቲ እንቆቅልሽ ሌላ ሳለሽ ልጠይቅሽ እኔ። እንቆቅልሽ።
ምን አውቅልሽ?
እትዬ ሰፈፉ እየተንሳፈፉ መልካም ሰፌድ ሰፉ። እሺ ፍንጭ እሰጥሻለሁ፣ በደንብ ስሚ።
እሺ።
እትዬ ሰፈፉ ማለት እየተንሳፈፉ መልካም ሰፌድ ሰፉ። አይተሽ ላታውቂ ትችያለሽ፣ ምናልባትም አይተሽ ሊሆን ይችላል። ግን እትዬ ሰፈፉ የምትባለዋ በጣም የሚጣፍጥ ነገር ነው የምትሰራው።
እሺ።
ማናት? በጣም የሚጣፍጥ ነገር እንደዚህ አንዳንዴ እንዳለ መጀመሪያ የሰራችውን ነገር ስናየው አይን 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 ሰፌድ የሚመስል ነገር አለው።
እንጀራ።
አይደለም፣ ምትበር ናት። እትዬ ሰፈፉ የምትባለዋ ትበራለች። ብዙ ጊዜ አበባ ትወዳለች።
ወፍ።
ከአበባ ላይ የምትቀስመው ነገር አለ።
ንብ።
ንብ። ጎበዝ፣ አጨብጭቡላት። እሺ፣ ሲዞር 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 ቢውል የማይታይ ገደል። አንቺ ትዞሪያለሽ ትዞሪያለሽ፣ ሁላችንም ላይ ነው ያለው፣ አናየውም ግን ገደሉ። ብንዞር በአይናችን እንደዚህ እንደዚህ ብንል ገደሉን አናየውም። እኛ ጋር ነው ያለው ግን የሰውነት አካላችን ነው የማናየው። የሰውነት አካላችን ብንዞር ብንዞር የማናየው የሰውነት አካላችን። ብዙ ጊዜ ቦርሳ እናዝልበታለን። ቦርሳችን የቱ ጋር ነው የሚሆነው? ትምህርት ቤት ስንሄድ ቦርሳችንን እንዴት ይዘን ነው የምንሄደው? ቦርሳችንን የቱ ጋር ነው የምናደርገው? ምንድን ነው የሚባለው?
እሱ
ከኋላችን በምናችን አዝለን ነው የምንሄደው?
ጀርባ፣ በጀርባችን።
አጨብጭቡላት። ጀርባ። ብንዞር ብንዞር ጀርባሽን ታየዋለሽ። እስኪ ጀርባሽን እዩ እዩ፣ እስኪ ጀርባሽን እዩ።
አልችልም።
እስኪ ሞክሪ። በስኪ በዛኛው ሞክሪ። ስለዚህ ብንዞር ብንዞር የማይታይ ገደል ጀርባ። እስኪ ጀርባችሁን ለማየት ሞክሩ። እስኪ ከእናንተ መካከል ጀርባውን የሚያይ ኢትዮጵስ ሞክሪ እስኪ። ዞር ግን በደንብ ሞክሩ እስኪ። ታዩታላችሁ? ጀርባችሁን ማየት ትችላላችሁ? ስለዚህ ብንዞር ብንዞር የማይታይ ገደል ጀርባ።
አንችልም።
እስኪ አጨብጭቡላት። ሞክራ ሞክራ አገኘችው።
እናቴ ትሆኝ ዘንድ ድንቅ ያደረጋሽ የአምላክ ስጦታ ነሽ፣ ምንጊዜም ማረሳሽ፣ ባለውለታዬ፣ የክፉ ቀን ደራሼ፣ የኔነቴ መሪ፣ የህይወቴ ቀያሽ፣ እድሜ ልክ እናቴ ወላጅ አንቺ ነሽ።
ኦ አጨብጭቡላት። ለእናት የተገጠመ ግጥም።
ሀገራችን እንደ እናታችን ስለሆነች በዘርና በሃይማኖት መከፋፈል የለብንም። ሁላችንም በጋራ መኖር አለብን።
በጣም ጥሩ፣ በጣም ጥሩ መልእክት አይደል እንዴ? ማን ነበር ስምሽ?
ኤፍራታ።
ኤፍራታ እንግዲህ በጣም ጥሩ መልእክት ነው ያስተላለፈችው። የገጠመችው ግጥም ለእናትም ለሀገርም የሚወክል ነው ብላለች። እንግዲህ ሀገር የሁላችንም ናት። አገር ኢትዮጵያችን ብቻ ሳትሆን ዓለምም የሁላችን ናት አይደል እንዴ? ብዙ ዓለም ላይ ሰዎች እየተዟዟሩ ይኖሩ አይደለም? ስለዚህ ተከባብረን ሳንከፋፈል እንኑር ብላለች። ይሄን መልእክት ወላጆችም አዋቂዎችም ልጆችም መስማት አለባችሁ። ለኤፍራታ በደንብ አጨብጭቡላት።
ተተ
የላም በረት።
አንድ ጦጢት ነበር።
እሺ።
ከዛ ደግሞ ሙዝ በላች።
ከዛስ?
ከዛ ውሃ ጠጣች።
ውሃ ጠጣች። በጣም ጎበዝ ጦጢት። ከዛስ?
ከዛ ምግቧን በላች።
ከዛስ?
አንዞን ደግሞ በላት።
ምን በላት?
አንዞ በላት።
አዞ በላት። እየሰማሽ ነው ኢትዮጵስዬ? ከዛስ?
ከዛ ሙዟ በላች፣ ጠጣች። ተተ ያምስ አፌ አንቡስ።
አጨብጭቡላት። ጎበዝ።
ዶክተር።
ዶክተር። ዶክተር ምንድን ነበር የሚሰራው?
ያክማል። አያበ አያበ
በመስኮቴ ገባች ቀይዋ ወፍ፣ ቀይዋ ወፍ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች። አጨብጭቡለት። ጎበዝ።
ተረት ተረት።
የላም በረት።
አንድ ልጅ ነበረ።
እሺ።
ከረሜላ በጣም ይወዳል።
እሺ።
አንድ ቀን የሆነች ጭራቅ መታ ከረሜላ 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 እያለች ትሸጣለች።
እሺ።
ከዛ አንድ ቀን ሁሉም ልጆች እናትና አባታችን ነው የሚገዙልን ይላሉ።
እሺ።
እሱ ግን ዘሎ ለኔ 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 ብሎ ናሽ ተከተለኝ ብላ ጫካ ወሰደችው። የራሱ ቤት። እንዴ ጫካ ጫካ ነው እንዴ የምትወስጂኝ ይላታል። እቤቴ እንድረስና እሰጥሃለሁ አለችው።
እሺ።
ከዛ እቤቷ ስትደርስ ለምን አሁን ከረሜላ አትሰጭኝም ሲላት፣ አረ ከረሜላ ልሰጥህ አይደለም ልበላ ነው ብላ ኡኡ ኡኡ እያለ ይጮሃል። ከዛ እናቱ የእሱን ድምጽ ሰምታ ልጄ የሆነ ቦታ ነው ብላ ፖሊስ ይዛ እየሮጠች ወደ ጫካው መጣችና ከዛ በሩ ተንኳኳ። ጭራቋ ማን ነው የሚያንኳኳው እዚህ ቤት ማንም ሰው ገብቶ እኮ አያውቅም ብላ፣ ከዛ ቆይ መጀመሪያ እሱን ልብለው ቆይ ስትላት፣ ቆይ መጀመር አንቺ በሩን ክፈቺ እስከዛው እኔ ልብላ፣ ስበላ አንቺ ጠግቤ እንደውም አንቺም እኔን ስበይኝ ትጠግቢያለሽ አላት። ከዛ እሷ በሩን ክፍት እንዳረገችው ከዛ ፖሊሶቹ መጥተው እላዩ ላይ ሽጉጥ ትኩስ ትኩስ አደረጉባትና እሷ ሞተች። ከዛ መጣ እነሱ ወፍሮ ሆዱን ይዞ ወደ እናቱ ሄደ። ከዛ እናቴ አረ እነዚህን ከረሜሎች ልውሰድ ብሎ ተሸክሞ በአቅሙ ሄደ። ተረቴን መልሶ አፌን በዳቦ አብሱ።
አጨብጭቡለት። ግን የወላጁን ምክር ባለመስማቱ እነዛ ልጆች ጎበዝ ናቸው አይደለ?
አዎ።
እናቱ ባትደርስለት ኖሮ እዛ አካባቢ ባትሆን ኖሮ ልጁ ይበላ ነበረ።
አዎ ይበላል።
ስለዚህ እናትና አባቶቻችን ከሚነግሩን ነገር ውጪ በራሳችን ገንዘብ እንኳን ቢሰጡን አብረናቸው ሄደን ነው መግዛት ያለብን። በራሳችን መግዛት የለብንም አይደል እንዴ ኢትዮጲስዬ?
ልክ ነው።
ተበልቷል ነበር እንዴ ልጁ?
ባለመስማቱ ተበልቶ ነበር።
አዎ። በኋላ እንዲያውም
ስለዚህ የወላጅ ምክር መስማት ጥሩ ነው።
አዎ አጨብጭቡለት። በጣም ደስ የሚል ተረት ነው የነገርከን። እስኪ እንቆቅልሽ ደግሞ ጠይቀን።
እሺ። እንቆቅልሽ።
ምን አውቅልህ ነይ
እናትየዋ ጥቁር ልጆቿ ነጭ።
አንድ ላይ መልሱ፣
ሲኒና ጀበና።
በደንብ መልሱ።
ሲኒና ጀበና።
ኢትዮጲስዬ እስቲ እንቆቅልሽ ደግሞ ጠይቂው።
እንቆቅልሽ
ምን አውቅልሽ፣
ምን አውቅልህ?
አይሰማኝም። እንቆቅልሽ
ምን አውቅልሽ።
ምን አውቅልህ?
በትልቅ ምጣድ ላይ ትንሽዬ እንጎቻ።
በትልቅ ምጣድ ላይ ትንሽዬ እንጎቻ። እሱ ነው የሚመልሰው፣ ካልሆነ እኔ ፍንጭ እነግረዋለሁ። በትልቅዬ ምጣድ ላይ ትንሽዬ እንጎቻ። ምጣዱ የመሬት ተቃራኒ ቦታ ነው የሚገኘው። እንጎቻዋን ሁልጊዜ ማታ ማታ ነው የምናያት። ቀይ ናት፣ ደስ ትላለች። ቀና ስንል ነው የምናያት። ማታ ማታ የምትገኘው በጨለማው እሷ ቀይ ሆና ብርሃን ትሰጣለች። ውጭ ስንወጣ ነው የምናያት።
ፀሐይ፣
ፀሐይ ማታ ማታ ነው ያለችው። ማታ ማታ ብቻ ነው የምትገኘው፣ ቀን የለችም።
ጨረቃ።
ጨረቃ ጎበዝ፣ አጨብጭቡለት። ልክ ነው አይደል ኢትዮጵስዬ? እሺ አንድ እስቲ ደግሞ ጠይቂው ደስ የሚል።
እንቆቅልሽ
ምን አውቅልሽ።
ምን አውቅልህ?
ልብስም ጉርስም
እንበላታለንም እንለብሳታለንም።
እንለብሳታለን።
በግ።
በግ ጎበዝ።
እንቆቅልሽ።
ምን አውቅልሽ።
ፀጉሯን አበጥራ ገበያ የምትሄድ።
ፀጉሯን አበጥራ ገበያ የምትሄድ ምንድን ናት? ሱፍ። እስኪ አንድ ላይ ጮክ ብላችሁ መልሱ። አጨብጭቡ ለራሳችሁ። እሺ ተረት ተረት እስኪ በይልን።
ተረት ተረት።
የላም በረት።
አንድ ጦጢት ነበረች።
እሺ።
ጦጢቷ መጣችና አዞ ጋር ተቀመጠች።
እሺ።
ከዛ ለምን አንወዳቀስም አለች።
እሺ።
ከዛ እሺ አለች። ከዛ ሲወቃቀሱ ሲወቃቀሱ መሸ።
ከዛስ?
ከዛን ሲነጋ ደግሞ ተነሱ።
ከዛስ?
ከዛን በጠዋት ደግሞ ሲነሱ መጥቶ አንበሳው በላቸው።
ከዛስ?
ከዛን ሲሄዱ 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 ምንም ምንም አልተነሱ።
ከዛ በኋላ?
ከዛን ለባላችን እሺ እንቅር እንዴ እያሉ ቀሩ ማለት ነው።
ከዛስ? መልሱ።
አፌን በዳቦ አብሱ።
አጨብጭቡላት።
ተረት
ተረት ተረት የላም በረት ከዕለታት አንድ ቀን አንዲት ጦጣ በስልቻ የሰው ማር ሰርቃ እጇን ከታ እየላሰች ምንም ምንም አላስቀረች ሆዷ ተነፍቶ መሄድ አቅቷት የማሩ ጌታ ድንገት አገኛት እጇን አስሮ ወደ ኋላ ገርፎ ገርፎ በያዘው ዱላ ማረኝ ማረኝ አይለምደኝም ከእንግዲህ ስሰርቅ አልገኝም ብላ ጮኸች አለቀሰች፣ በመስረቋም ተጸጸተች።
አንዲት ጦጣ ጌታ ነፍሶ ወደ ገርፎ በሰው ዱላ ማረኝ ለምደኝም ከሪስ ሰርቃል አለቀሰች ጸጸት ትረሱ አፌን በዳቦ አብሱ።
ተረቴን መልሱ አፌን በዳቦ አብሱ አብሱ አብሱ።